ሙሀባ የሚባል ምንድነው አይነቱ? ተአምራዊ ከሆኑ ቀናቶች አንዱን ለማውሳት ታድመናል። ያቺ ቀን በሙሀባ ዕንቁዎች ያጌጠች ናት። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና በስደት መልክ ያቀኑባት ዕለት። የዚህችን ቀን ታላቅነትና የሲዲቅን ዕድል ዑመር ረዲየላሁ አንሁ እንዲህ ሲሉ ይገልጹታል። አቡበከር የተሰደዱባት ያቺ ሌሊት ምድር ከሞላችው በረከት ሁሉ የበለጠች ናት። ቀጠሉና ምን ነው ያኔ አቡበከር ደረት ላይ ከነበሩ ጸጉሮች አንዲቷን አድርጎኝ በነበረና አብሬያቸው በሆንኩ። በሙሀባ አይን ሁሉም ነገር ያስደንቃል ያስገርማልም። የዑመር ረዲየላሁ አንሁ ንግግር ለዚህ ማሳያ ነው። እስኪ በቅድሚያ ከተሰደዱበት ቀን በፊት የነበረውን ክስተት እንመልከት። አቡበከር ሲዲቅ ረዲየላሁ አንሁ ነብዩ ሰለላሁ ዐለይሂ ወሰለም ጋር በመሄድ እንዲህ አሏቸው። አንቱ የአላህ መልእክተኛ፣ እንድሰደድ ይፍቀዱልኝ። ረሱልም ሰለላሁ ዐለይሂ ወሰለም አቡበከር ሆይ ትንሽ ታገስ፣ አላህ አብሮህ የሚሰደድ ጓደኛ ይሰጥሃል አሉት። ይህንን ከሰሙ በኋላ እንቅልፍ ባይናቸው አልዞረም። ጠዋትና ማታ ከነብዩ ሰለላሁ ዐለይሂ ወሰለም ጋር መሰደድን እንዲያድላቸው አላህን መማፀን ጀመሩ። ለመጓጓዣ የሚሆን ሁለት ፈረሶች በመግዛት በታላቅ ጉጉት መንከባከብ ያዙ። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ወደ ቤታቸው መጥተው አቡበከር አላህ እንድሰደድ ፈቅዶልኛል አሉ። አቡበከርም ረዲየላሁ አንሁ የአላህ መልእክተኛ እባክዎ ከእርሶ ጋር ልሰደድ ሲሉ ጠየቁ። የነብዩም ሰለላሁ ዐለይሂ ወሰለም መልስ አዎ የሚል ሆነ። ይህንን ጊዜና ሁኔታ አኢሻ ረዲየላሁ አንሃ እንዲህ ያስታውሳሉ። አቡበከር ያለቀሱትን ያህል ማንም ሰው ደስታ እንዲህ ሲያስለቅሰው አይቼ አላውቅም። ጉዞው በጣም አስቸጋሪና የሞት ጉዞ ነው። እንደዚያም ሆኖ የሚጓዙት ከረሱል ሰለላሁ ዐለይሂ ወሰለም ጋር መሆኑን ስላወቁ በደስታ ሲቃ ስቅስቅ ብለው ሲያለቅሱ ዋሉ። ያስለቀሳቸው ለነብዩ ሰለላሁ ዐለይሂ ወሰለም የነበራቸው እጅግ ከፍተኛ ሙሀባ እንጂ ሌላ አልነበረም። ይህን የምስራች እንደሰሙ አንዲት ሳንቲም ሳያስቀሩ ንብረታቸውን በሙሉ ለዚህ ጉዞ አዋሉት። ይህንንም ሲያደርጉ በፍጹም ደስታ ነበር። የዓለማት ንጉሥና የልብ ወዳጃቸው መንገድ ጀምረዋል። ስደቱ የሚደረገው በድብቅ ነው። ብዙ ስጋቶች አሉ። ቀጥታ መዲና የሚወስድ መንገድ ቢኖርም ሙሽሪኮችን ለማታለል አስቸጋሪ መንገድ መርጠዋል። የኮቴያቸውን አሻራ ለመደበቅ ሲባል የሚጓዙት በእግራቸው ጫፍ ነው። ጉዞው እጅግ አድካሚ በመሆኑ ብዙ ርቀት ሳይጓዙ ደከማቸው። በዚህም የተነሳ አንድ ተራራ ላይ ከሚገኝ ዋሻ ውስጥ ገብተው ለመደበቅ ወሰኑ። ሰውር ዋሻ። ረሱል ሰለላሁ ዐለይሂ ወሰለም እግራቸው በመቁሰሉ አቡበከር ሲዲቅ ረዲየላሁ አንሁ ተሸክመው ተራራውን አስወጧቸው። ዋሻው መግቢያ ጋር ደርሰው ሊገቡ ሲሉ እኔ ከመግባቴ በፊት አይገቡም፣ አንዲት መጥፎ ነገር ቢኖር እንኳ እርስዎን ሳይሆን እኔን ይጉዳኝ በማለት ቀድመው ገቡ። የዋሻውን ደህንነት ሲያጣሩ ሶስት ሽንቁሮችን ተመለከቱ። አንዱን ቀዳዳ ኩታቸውን በመቅደድ ደፈኑት፣ ሁለቱን ደግሞ በሁለት እግሮቻቸው ሸፈኗቸው። ሁኔታዎችን ካመቻቹ በኋላ ረሱል ሰለላሁ ዐለይሂ ወሰለም ገብተው ታፋቸው ላይ ጋደም አሉ። በሽንቁሩ ውስጥ የነበረ አንዳች ነገር ነደፋቸው። የሙሀባ አዋቂዎች ክስተቱን እንዲህ አስውበው ይገልጹታል። ከመካ ሰፊዎች ነገር አጠኑና ወደ ዋሻው ሄዱ ሲዲቅ ጋር ሆኑና እባቡ መጣሉ ለዘይራልና ሲዲቅ ከለከለው ቅናት ያዘውና እግሩን ሰጠዋሉ ይንደፈኛልና እያለ የአይኔ ኑር ፊዳ ለሁን እኔ ነቢ ዘይኔ ነቢ ዘይኔ የቁረተ አይኔ። አቡበከር ሲዲቅ ህመሙ ከሚቋቋሙት በላይ አሳረራቸው። ቢሆንም በእርሳቸው ምክንያት የውዱ ነቢይ ሰለላሁ ዐለይሂ ወሰለም እንቅልፍ እንዲቋረጥ አልፈቀዱም። ያን ሁሉ ስቃይ ዋጥ አድርገው ድምፅና እንቅስቃሴ ላለማሰማት ታገሉ። እንባቸው ብቻ ጸጥ ብሎ ቁልቁል ይፈስ ጀመር። ትኩስ ጠብታ ከረሱል ሰለላሁ ዐለይሂ ወሰለም ፊት ላይ አረፈ። ይህን ጊዜ ከእንቅልፋቸው ነቁ። አቡበከር ሆይ ምን አገኘህ? አሏቸው። ወላጆቼ መስዋዕት ይሁንልዎ፣ አንዳች ነገር ነደፈኝ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ከተነደፉበት ቦታ ተፉላቸው። ወዲያውኑ ከህመማቸው ሻሩ። ምን የተከበረ ቱፍታ!